ሰላም ሰላም የአገር ልጆች እንዴት ናችሁ? እኔ ክብሩ ይስፋ የድንግል ማርያም ልጅ ደህና ነኝ። እናንተ እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም ነው ወይ? ዛሬ ደግሞ ልሰራ የፈለኩትና ይዤ የመጣሁት ካዛባ ነው። ካዛባ እንግዲህ ይህንን ይመስላል። ከትፌ በጣም የሚገርማችሁ እንደ ስር ነገር ነው እና በጣም በጣም ለጤና ለብዙ ነገር ጠቃሚ ነው። ፎቶውን ዋናውን ፎቶውን አስገባላችኋለሁኝ። ግን እኔ ጊዜ ስለሌለኝ ሰዓት ለመቆጠብ ብዬ ልጬ አጥቤ አዘጋጅቼዋለሁ ማለት ነው። እሱ ነው ካዛባውን እንደዚህ አዘጋጅቼዋለሁ። እሱ ነው የምሰራው። ለሱ መስሪያ የሚያስፈልገኝ ግብአቶች እዚህ ጋር አዘጋጅቻለሁኝ። ሽንኩርት ይበቃኛል ያልኩትን ቀይ ሽንኩርት እንዲሁም ቲማቲም አለኝ። እዚህ ጋር የተከተፈው የካኑን ነው የምጠቀመው። እናንተ fresh ኡን ከትፋችሁ መጠቀም ትችላላችሁ። እኔ ስላለኝ ይሄንን እጠቀማለሁ። ነጭ ሽንኩርትና ዝንጅብል፣ ዘይት እንዲሁም በርበሬ። እዚህ ጋር ደግሞ የተለያዩ ቅመሞች እንዲያጣፍጥልን እርድ ግማሽ የሻይ ማንኪያ ተጠቅሜያለሁ። ጥቁር ቅመም ተጠቅሜያለሁ ግማሽ የሻይ ማንኪያ፣ እንዲሁም ደግሞ በየአይነቱ ግማሽ የሻይ ማንኪያ፣ ኮረሪማውን አንድ የሻይ ማንኪያ ነው የተጠቀምኩት። ጨው እንደ ፍላጎታችሁ። አሁን ወደ ስራው እንሄዳለን። መጀመሪያ ሽንኩርቴን በማብሰል ሽንኩርት እንደ ፍላጎታችሁ ነው። ሽንኩርት ስለምወድ ቀይ ሽንኩርት፣ ነጭ ሽንኩርት ምናምን በጣም ነው የምወደው። የምሰራው ነገር ላይ በርከት አድርጌ ነው የምጠቀመው። ሽንኩርቱ ውሃውን መጠጥ እስኪያደርግልኝ አበስልና ከዛ ዘይት ጨምራለሁ። ተመልሼ ደግሞ እንገናኛለን። እንደዚህ ውሃውን መጠጥ ሲያደርግልኝ አሁን ዘይቴን ጨምራለሁ። በፈለግነው መንገድ መስራት መጠበስ ይችላል። እንደ ጠበስ ጠበስ አድርገንም በዳቦም በምንም መበላት ይችላል። እና እንደሱ እያደረግን የተለያየ ነገር እንሞክራለን። በተለይ እናንተ ደግሞ ጉግል አድርጋችሁ ሌላውን ማብራሪያ በደንብ አንብባችሁ ትሰሩታላችሁ ማለት ነው። እኔ ፎቶን አስገባላችኋለሁ። በጣም ነው የሚጠቅመው ለጤና። ይሄም አለ እያለን እንግዲህ ሌላውንም መሞከር አለብን። ከኛ ከባህላችን ምግብ ውጭ ከኛ ምግብ ውጭ የሆኑትን ነገሮች። እንዲህ ደግሞ አሁን ትንሽ ሽንኩርቴን ጥብስ አድርጌ ተመልሼ እመጣለሁ። ሽንኩርቱ እንዲህ ከተቁላላልኝ በኋላ አሁን ቲማቲሙን ጨምራለሁ። እዚህ ጋር እንደነገርኳችሁ የካሉን በአነስ የተከተፈውን ቲማቲም ነው የምጠቀመው። እናንተ ያላችሁ መጠቀም ትችላላችሁ። Fresh ኡን ከትፋችሁ እና ቲማቲሙን እንደዚህ ጥብስ አድርጌ ያው የተጠቀምኩት የካኑን ነው። ስለዚህ እናንተ fresh ኡን እንዳልኳችሁ fresh ኡን ተጠቅማችሁ መስራት ይቻላል። እኔ የምጠቀመው ግን አሁን ስላለኝ የካኑን የተጠቀምኩት። ቲማቲሙን ጥብስ አድርጌ እመጣለሁ። ያንን ደግሞ ያልኳችሁ እስኪ ላሳያችሁ ልጫጩ ይኸውላችሁ ካዛባ ማለት ይሄንን ነው። ይሄን ነው የሚመስለው። ሲላጥ ይሄ ነው። ትንሽ ሲላጥ hard ነው፣ ግን በቃ ምን ብዬ ልንገራችሁ፣ ስታዩት እንጨት ነው የሚመስለው። እና በደንብ picture ኡን አስገባላችኋለሁ። ቲማቲሜ እንዲህ ከተጠበሰልኝ በኋላ በርበሬ እዚህ ጋር አዘጋጀሁ። እንደዚህ በርበሬን ጨምሬ ደግሞ ጥብስ አድርጌ ተመልሼ እመጣለሁ። ይኸው እንደዚህ አድርጌ በርበሬው ጥብስ ካለልኝ በኋላ ከተቁላላ በኋላ አሁን ሽንኩርትና ዝንጅብል ጨምርና ከዛ ቅመሜንም ጨምራለሁ ማለት ነው። እኔ ነጭ ሽንኩርትና ዝንጅብል እንደዚህ አልሜ ነው ማስቀምጠው። በጣም ለስራችን ያቀልልናል። ስናልም ዘይት አድርገን አልመን ማናቅ ከሆነ የምናስቀምጥ ከሆነ ማናስቀምጥ ከሆነ በጣም ለስራ ቀለል ያለ ነገር ነው። አልመን እናስቀምጥ፣ ዘይት እናርግበት ስንፈጨው። አሁን ደግሞ ቅመሙን ጨምራለሁ ማለት ነው።
እንዲሁ ቅመሙን ለአንድ ደቂቃ ያህል አብሬ ሽት ላርግና ተመልሼ ደግሞ እመጣለሁ። እንደዚህ አቁላልቻለሁኝ። አሁን ምንድን ነው የማደርገው? እንደዚህ ካቁላላው በኋላ ካዛባውን ጨምራለሁ ማለት ነው። እስቲ ካዛባ ምን እንደሆነ በአማርኛ እኔ አላቅም። እስቲ ካወቃችሁ comment መስጫው ላይ ትጽፉልኛላችሁ። ሁላችሁ እንጨት ነው የሚመስለው። እኔ በወጥ መልክ በቁሌት መልክ እንደዚህ ጥብስ ስላደረገው አስቤ ነው። እናንተ ግን በፈለግ በብዙ አይነት ነገር ጥብስ መሰራት ይችላል። እንደ ድንች ጥብስ ማድረግ እንችላለን። ዝም ብለን ስናጥበው ስናጥበው ነጭ እንደ ወተት ነው ውሃው የሚሆነውና በደንብ ብዙ እንጠበው፣ በጣም እንጠበው ስትሰሩት። እንዴት ናችሁ ታዲያ? በዚህ አጋጣሚ share ለምታደርጉኝ፣ ለምታበረታቱኝ፣ comment ለምትጽፉት ለሁሉም ነገር እግዚአብሔር ይስጥልኝ፣ አብዝቶ ይባርካችሁ። በእውነት በጣም ነው የማመሰግነው። በዚህ ላይ ደግሞ like ማድረጋችንን አንርሳ። ብዙ ጊዜ like ይረሳል። እሱም ባንረሳ ደስ ይለኛል። ሁላችንም እኔም ያው አንዳንዴ ስለሚረሳ like ማድረጋችን አንርሳ እላለሁ። እንግዲህ እግዚአብሔር ያውቃል። ሀገራችን ምድራችን እግዚአብሔር አምላክ ደግሞ በደሙ ይሸፍንልን ጸልያለን። ብቻ አቁላልቼው ደግሞ ተመልሼ እመጣለሁኝ ማለት ነው። እንዲህ ሆኖ ቆንጆ ሆኖ እየተንተከተከልኝ ነው። እስቲ መብሰሉን check አደርግና እንደ ጠንካራነቱ አይደለም፣ እንደ ዱባ ነገር እንደ ድንች ነውና ጊዜ የማይፈጅም። እኔ ፈርቼው ነበር። First time ነው የሰራሁት፣ ለመጀመሪያ ጊዜ ነው የሰራሁት። ልሞክረው ብዬ እንግዲህ taste ኡን ደግሞ ቀምሼ እነግራችኋለሁኝ። ተመልሼ ደግሞ እመጣለሁ ማለት ነው። ይኸው በዚህ መልኩ ደርሶልኛል። ቆንጆ ሆኖ ሽታውም ደስ ይላል። Taste ኡንም እኔ ቀምሼዋለሁ። በጣም ቆንጆ ነው። ሰርታችሁ ሞክሩት። በፈለጋችሁ መንገድ መስራት ይቻላል ማለት ነው። ለጤና በጣም ጠቃሚ ነው። እናንተ እንዳልኳችሁ ጉግል አድርጋችሁ ማየት ትችላላችሁ። ስሙን ደግሞ እዛ ላይ ጽፍላችኋለሁ። Comment መስጫው ላይ ታች ላይ ጽፋለሁ ሁሉንም ነገር ማለት ነው፣ የተጠቀምኩትን ነገር በሙሉ። ጊዜያችሁን ሰጥታችሁ ስለተከታተላችሁኝ በጣም ከልብ ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አዲስም ለመጣችሁት ደግሞ እንኳን በሰላም መጣችሁ፣ ለነበራችሁትም ቆዩልኝ። እግዚአብሔር አምላክ ደግሞ ሀገራችን ምድራችን በደሙ ይሸፍንልን፣ ሰናይ ቀን ይሁንልን። በያለንበት መጸለያችን አንርሳ። ይሁን እንግዲህ ቡናም እንጠጣ ብያለሁ፣ ምሳም እንብላ። መልካም ቀን። በሌላ ቪዲዮ እስክንገናኝ ቻው።